እንግዲህ ይህን ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ለመረዳት ትችላላችሁ። ሐዋርያው ጳውሎስ ስለ አንድ ምስጢር ይናገራል። እግዚአብሔር በክርስቶስ ኢየሱስ እኔን ጠራኝና ይሄንን ምስጢር ገለጠልኝ። ይህ ነገር ከቀደሙት አባቶች ሁሉ፣ በብሉይ ኪዳን ዘመን ከኖሩት፣ ከዛም በፊት ከነበሩት የእምነት አባቶች ሁሉ ተሰውሮ የነበረ ምስጢር ነው። ከአለቆችና ከባለስልጣናትም እንኳን የተሰወረ ነው። አሁን በዚህ ዘመን ተገለጠ። ማወቅ ትፈልጋላችሁ ይሄ ምስጢር ምን እንደሆነ? እናንተ ናችሁ ወገኖቼ። ይሄ ምስጢር ቤተ ክርስቲያን ናት። ውይ ካላችሁ አልገባችሁም ማለት ነው። ምክንያቱም የእግዚአብሔር ምስጢር ሲገለጥ ውይ የሚያሰኝ አይደለም፣ wow የሚያሰኝ ነው። እግዚአብሔር ቤተ ክርስቲያንን ሲያስብ የሚያስበው ግለሰብ የሆኑ፣ ግላዊ የሆኑ ሰዎችን ሳይሆን በክርስቶስ ኢየሱስ ስራ ወደ አንድነት መጥተው የተዋሃዱ፣ ግላዊነት ከውስጣቸው ተኖ የጠፋ፣ እኔ የሚለው በክርስቶስ የተተካ፣ አካል በጅማትና በቅልጥም በማሰሪያም እንደሚያያዝ እንዲሁ የተያያዙ የተሳሰሩ ሰዎችን ነው እግዚአብሔር ማየት የሚፈልገው። ቤተ ክርስቲያን ማለት ይህች ናት ወገኖቼ። ዛሬ በሚያሳዝን ሁኔታ ስለ ቤተ ክርስቲያን ስናስብ በተግባርም ስንለማመድ የምናውቀው ነገር ግላዊ የሆነ ነገር ነው። የተሞላ ነው በግላዊ ሕይወት ነው። ወደ ቤተ ክርስቲያን በግላችን እንመጣለን። እግዚአብሔር ለግላችን የሚናገረንን መስማት እንፈልጋለን። ከዛ ወጥተን በግላችን እንሄዳለን። ከዛ ሳምንቱን ሙሉ በግላችን እንዘልቃለን። ስንቸገር በግላችን እንቸገራለን። ውጊያ ሲኖርብን በግላችን እንዋጋለን። ኃጢአት ስንሰራም በግላችን እንሰራለን። ሁሉ ነገር ምን ሆኗል? የግል ነገር ነው። ቤተ ክርስቲያን እንደዚህ ናት አይደለም። ምንድን ነው የሚለው መጽሐፍ ቅዱስ? በአንደኛ ቆሮንቶስ ምዕራፍ 12 ላይ ሐዋርያው ጳውሎስ ሲናገር እንደዚህ ነው የሚለው፣ አንድ ብልት ቢሰቃይ ብልቶች ሁሉ አብረው ይሰቃያሉ። አንድ ብልት ቢከብር ብልቶች ሁሉ አብረው ደስ ይላቸዋል። ዛሬ ልጠይቃችሁ የምፈልገው ይሄን ተለማምደናል ወይ? አብረውን የሚሰቃዩ ቅዱሳን አሉ ወይ? እንደዚህ አይነት ህብረት አለን ወይ? ስንከብር እኛም መልካም ነገር ሲሆንልን አብረው ምን የሚላቸው፣ አብሬ ካልከበርኩ ብለው እግር የሚጎትቱ ሳይሆኑ አብረው ምን የሚላቸው፣ እሱ ከበረ ብለው ደስ የሚላቸው አሉ ወይ? ወንድሜ ኃጢአት በሚሰራበት ጊዜ የኔም ውድቀት እንደሆነ ባስብ በአደባባይ ወጥቼ ምን አላረገውም? አላወራውም። እዚህ ማን ነው ወደኩኝ ብሎ በአደባባይ የሚያወራ? ይገባችኋል? ጉድ ብሎ የሚያሰማ የሚያስተጋባ ማን ነው? ግን የግላዊ አስተሳሰብ ስለሆነ አይምሯችን ውስጥ ያለው፣ አይምሯችን የተቃኘው በዚህ ስለሆነ፣ ዓለማዊ የሆነ አስተሳሰብ ስላለን፣ ይህ በክርስቶስ እውነት ስላልተቃኘ፣ ስላልተለወጠ፣ የቀድሞ ስላልፈረሰ፣ የክርስቶስ ነገር ስላልተገነባ፣ ዛሬም ሰው ወንድማችን ሲወድቅ ምን እናደርገዋለን? እናወራዋለን።